እንደዚህ ስል በአገው ሕዝብ ብቻ ነው ወይ ድርቅ ያለው የሚል አንዳንድ መቼም ዜጋ አይጠፋምና በመላው ኢትዮጵያ በአራቱም አቅጣጫ እጅግ በጣም ከፍተኛ የሆነ ድርቅ እንዳለ ይታወቃል። ነገር ግን ከሚደርሰን ቀንጨብ ቀንጨብ እያደረግን ወደ እናንተ እናደርስላችኋለን። ግዴታ ነው ማለት ነው። አገው ምድር ለበርካታ ዓመታት እጅግ በጣም የተነፈገ፣ የተገለለ፣ በፖለቲካና በኢኮኖሚ እጅግ በጣም ከኢትዮጵያ ብሔር ብሔረሰቦች እጅግ የተገለለ መሆኑ ለሁላችን ኢትዮጵያውያን ግልጽ ነው። በተለይ የፖለቲካ አቀንቃኞች የሆናችሁ ስለ አገው ሕዝብ ሲነሳ እጅግ በጣም systematical ና ሳይንሳዊ በሆነ መልኩ ህዝቡ እንዲበተን፣ አገው የሚል ህዝብ እንዳይኖር፣ እንዳይፈጠር ለማድረግ ለበርካታ ዓመታት እጅግ በጣም አሰቃቂና አጸያፊ በሚባሉ ድርጊቶች ህዝባችን ሲንገላታ ሲሰቃይ እንደነበረ ግልጽ ነው። ይሄ ምንም የሚያደባብቀን የሚያሽኮረምመን ነገርም የለምና ካልየ ካሉጃ እንደዚህ ፍንጥር ብዬ ወጥቼ እኔ የአገው ተወላጅ ነኝ፣ ህዝባችን እጅግ በጣም የተጎዳ ህዝብ ነው። ከኢትዮጵያ ብሔር ብሔረሰቦች እኩል የኢኮኖሚና የፖለቲካ ተጠቃሚ አይደለም ብዬ ፊት ለፊት screen ላይ መጥቼ እናንተ ፊት ላይ ድቅን ስልባችሁ እጅግ በጣም ክብር ለምትሰጡኝ እጅግ በጣም አመሰግናችኋለሁ። በስድብና ወይ ደግሞ ስሜታችሁ በመጎዳት የሆነ ድብቅ የሆነ ዓላማ ያላችሁ ግለሰቦች፣ ዜጎች ማለት ነው፣ ዘረኛ፣ ጎጠኛ እያላችሁ ትንሽ ታርጋ በመለጠፍ የምትታወቁ ጋንጃዎች የምንላችሁ ማለት ነው። አሁን እንግዲህ ወጥር ነው ነገሩ። ጀምረሃል እንግዲህ ማፈግፈግ፣ መሮጥ፣ ሽምግልና መላክ፣ እኔ እርግጠኛ ነኝ ይሄ ነገር በኢትዮጵያ ላይ ከእንግዲህ በኋላ እንደማይሰራ ነገር ነውና፣ ዋናው ነገር ግን ምንድን ነው? ለበርካታ ወራቶች ካልየ ካሉጃ እንዲያውም በድፍረት ወጥቼ ማለት ነው፣ ይሄ ጦርነት ባካችሁ ግድ የላችሁም እናቀዝቅዘው፣ ጥሩ አይደለም፣ ተገቢ አይደለም፣ ጦርነት ጠቃሚ አይደለም፣ ህዝቦችን ይጎዳል፣ ንጹሐን ዜጎች እጅግ በጣም ሊጎዳ ስለሚችል ግድ የላችሁም፣ ጦርነት መቆም አለበት። ህወሓትን በቁጥጥር ስር ካላረግን ሙተን እንገኛለን፣ እንሰቀላለን የሚሉ ኃይሎች እጅግ በጣም የተሳሳተ መረጃ ለህዝብን በማሰራጨት የመንግስት ሚዲያ ጭምር ማለት ነው። ስለ ሚዲያ በተለይ ካልየ ካሉጃ ለበርካታ ዓመታት ማለት ነው ስለ ሚዲያና ስለ ሃይማኖት ያለው በኢትዮጵያ ላይ በግልጥ አደባባይ ላይ ወጥተን ስንመሰክር እንደነበረ ግልጥ ነው። አሁን አሻራ የምትል አንዲት ሚዲያ ደግሞ በህዝብ እውቅና የሌለው፣ በፌዴራል መንግስት እውቅና የሌለው፣ ነገር ግን በመንግስት መዋቅር ውስጥ ተወሽቀው ሚዲያዎች የሚፈልጉትን ሀሳብ ወደ ህዝብ ለማንጸባረቅ ሲፈልጉ ይሄ ነገር ምን መሰላችሁ? አንድ ነገር አለ። በተለይ ይሄ አሻራ የሚባለው ሚዲያ አሁን እንደምታዩት እንደሆነ ትንሽ ወጣ ወጣ ብሏል። ይሄ የዋልታ ቡችላ እንደሆነ ግልጥ ነው። ይሄ በዚህ የሚከራከረኝ ዜጋ ካለ እጅግ በጣም ለኢትዮጵያ ህዝብ ጸር ነው ማለት ነው። አሻራ ማለት የዋልታ ቅርንጫፍ ነው፣ የፋና ቅርንጫፍ ነው። ይሄ ምንም አይነት ጥርጥር የለንም። ለምን ዋልታ አልዘገበም? ለምን ዋልታ ይሄንን ጉዳይ በተለይ አይታችሁት ከሆነ የሆነች ቪዲዮ የምትሰራጫለችና እጅግ በጣም በሚያሳዝን፣ ለመስማትም የሚሰቀጥጥ፣ አደኖ ብቻ እንደዚህ አይነት መለዮ ሚሊተሪ የለበሰ የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት፣ በእውነት እናንተ በጣም ጥንቃቄ አድርጋችሁ ብታዩት መልካም ነው። በቀና በጣም አትሸማቀቅ፣ ደግሞ ዘና በሉ፣ ፈታ በሉ። እውነት ሲነገረን እውነትን መቀበል ግዴታችን ነውና እውነተኛ ታሪክ ተጨባጭ የሆነ ከነ ቪዲዮ መረጃውን እንደ ድሮ እንዲህ አረጉ እንዲህ አረገ ሳይሆን ተጨባጭ የሆነ እውነተኛ ታሪክ መጽሐፍ አሳትሜ ቁጭ ላድርግላችሁ። ይሄ ነው የቀረው። ሌላ ምንም ነገር የቀረን ነገር የለም። ስለዚህ ወደ አንድ የሚያመጣን መንገዶችን እየነፈግን ዝም ብለህ ጣራውን ወርቅ መሳይ ቀለም ብትቀባው ትርጉም የለውም፣ መሰረቱ ካልጠነከረ። ግድግዳው በጨፈቃ ችኩል ችኩል ያለች ጨፈቃ ለጥፈህ ጣራውን ወርቅ ብትቀባው ዋጋ የለውም አባቴ። ይገባችኋል አይደለ? ሳይገባችሁ አይቀርም መቼም። አማርኛ ደግሞ ጥሩ ናት፣ ቅልል ብላ ነው የምትገባ።
አሁን ድርቅ ሊገባ ነው፣ ድርቅ ተከሰተ በኢትዮጵያ የምትል በመንግስት ሚዲያዎች ልትናፈስ አሁን አዲስ setup ደግሞ መጥታለች። ወይኔ፣ ይሄ ድርቅ የመጣው እውነት እግዚአብሔር ነው ወይ? እውነት ዝናቡ ስለጠፋ ነው ወይ? በእውነት እኔ አደን ነው ብቻ እኔ ግልጽ ሁኜ በመናገሬ የሚከፉ በቁጥር በቁጥር ነው የምላችሁ እንዳሉ አውቃለሁና ከዚህ ግን ወጣ ብለን ብንሞግት መልካም ነው። ኦኬ፣ አንድ ሰው ልጋብዛችሁ። ኦኬ። ሞግተኝ ካለ እኔ ያለምንም ነገር፣ ያለምንም ሰቀቀን፣ ያለምንም ፍራቻ።
ሃሎ ሃሎ፣ ሰላም ሰላም።
ጤና ይስጥልኝ ወንድም አለም፣ እንዴት ነህ? ዌልካም።
ኦኬ። ዛሬ ብዙ ብዙ እንትን ነው የዳሰስከው። ባለፈው ጊዜ ገብቼ ነበረ።
አውቃለሁ። ለዛ ነው ቀደም ብዬ አስገባው እንዳይከፋ ብዬ አላስገባም ደግሞ እሪ እንዳትጎሽመኝ ብዬ ነው።
No, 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 no፣ እንደማመጥ
ኦኬ፣ go ahead.
ሴትየዋን ስታናግራት ባለፈው ጊዜ የገባችው ከኔ በኋላ እኔን ስትሳደብ የነበረች ሴትዮ ነበረች እና እሷን በስነ ስርዓት ነው ያዋራሃት። ኢንተራፕት አላደረካትም። She finish her point thoroughly። እኔን ስታቋሽሽ ምን ስትል ብሔር ስትሳደብ የተለያየ ነገር እኔም ቆይ ልጨርስልህ።
ምንድን? ኦኬ፣ ጥሩ።
እና ተሳደበች ምናምን። እኔ ለእሷ ብዙ ነገር መልስ ልሰጥ እችላለሁ። እኔ በወንድነቴ ብዙ እሷ ስለተሳደበች የአንድን ብሔር ትልቅ ብሔር ወጥቼ ልዘረጥጥ ልሳደብ አልችልም። አንድ ባለጌ ሰው ወደ 60 50 ሚሊዮን የሚባል ብሔርም ልሰድብ አልችልም። አንድ እሱን ልለፈውና ዛሬ ብዙ ነገር ነው የዳሰስከው። እኔ ዛሬ ልናገር የምፈልገው ምንድን ነው፣ ስለ ባለፈው ጊዜ ስለ ወያኔ ምናምን አውርቻለሁ። ዛሬ ግን ስለ ወያኔ አላወራም። ዛሬ ማወራው ስለ አንድ ጥያቄዎች አሉኝ ለአንተ ፖዚሽንህን ለማወቅ ነው ማለት ነው። እዚህ ፊት ለፊት ወደ 184 ሰው ምናምን ያለው ወያኔ ኦነግ ሸኔን ይደግፋል አይደግፍም?
ወያኔ ከምትል TDF ብትል ምን አለበት? ይሄን ብታስተካክለው አንተ።
TDF እኔ እኮ ባለፈው አስረግጬ ነግሬሃለሁ። TDF የሚባል ለፕሮፓጋንዳ የሚጠቀሙበት የትግራይ ጦር፣ ጦር ስትል ከመንደር ሰዎችን አስገድዶ
No, no, no፣ ቆይ ወንድም አለም፣ ቆይ ቆይ፣ እየተግባባን እንሂድ፣ ግድ የለህም። TDF ማለት ትርጉሙ ምንድን ነው? TDF ማለት ምንድን ነው?
TDF ማለት ከብት የሚዘርፍ፣ ህፃናቶችን ልጃገረዶች
አንግባባም። No, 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 no፣ እዚህ ጋር ላስቁም። No, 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 stop, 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 no way, no way። እንደዚህ ከሄድን ልንግባባ አንችልም። ምክንያቱም ፖለቲካ ነጥብ የሆነ አስቀምጥልን። Define ያደረኩት ትክክል አይደለማ። እንድትቀጥል አልፈልግማ።
እኔ እኮ በ TDF የኢትዮጵያ ጦር እንዳለ
No, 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 okay, ና እንደዚህ እናድርግ። አሁን ሚዲያውን ይኸውልህ፣ አዳምጠኝ ወንድም፣ አዳምጠኛ፣ አታበላሽብኝ live ን። እኔ አክብሬ ነው ያስገባው አይደለ? ነጥብ የሆነ የምንማማርበት ነጥብ አስቀምጥልን። ካልሆነ ግን TDF ምንድን ነው ስልህ
የኔም position ከዛ በኋላ ትመልስልኛለህ። እኔ ብቻ አይደለሁም፣ international community በሙሉ ትግራይ Defense Force የሚባል ፕሮፓጋንዳ ነው፣ የለም። ህፃናቶችን አሰልፎ እየማገደ ነው። የኢትዮጵያ ደግሞ ጦር እኚህ ጠቅላይ ሚኒስትር፣ እኚህ የኢትዮጵያ መንግስት ኃላፊነት አለበት። ቦምብ እያወረደ የ12 ዓመትና የ13 ዓመት ልጆች በሲኖትራክ ተጭኖ ሲመጡ የመከላከያ አንዳንድ ጊዜ የማፈግፈግ ነገሮችን ያደርጋል። የሚያደርገው ምንድን ነው? እንዳይደበደቡ እንዳያልቁ ነው። አንተ ከደብረ ዘይት የራሽያን ሚግ ምናምን አንስተህ ድባቅ አትመታውም። ያን ምንድን ነው የሚመጣው? የራስህን ህዝብ ነው የምትጨርሳቸው። ስለዚህ በዚህ ድል አገኘህ ብለህ አንዳንድ ቦታ ሲይዙ ምናምን ይሄ ጉሮ ሸባዬ ምናምን የሚለው ወያኔ ታምቡር የሚመታው አሁን እየተቀጠቀጠ ነው ያለው። ጸጥ ብሎ መከላከያ ይቀጠቅጠዋል። ጸጥ ውሃውን ውጦ ብቻ ውሃውን እየጠጣ ጸጥ ብሎ መጠጣት ነው። እንደ ውሃ ይወቀጣል። ጸጥ አሁን እኮ ይኸውልህ አሜሪካ እዚህ ምንድን ነው ይሄ ወያኔ በምትወቀጥበት ጊዜ እንደዚህ በሙቀጫ ስትወቀጥ እንትን ይላል። ይሄ ምንድን ነው ሳንክሽን ሳንክሽን ይላል። ልክ ወያኔ አንድ ነገር ደግሞ የሆነ ነገር ምናምን ምናምን ሲያደርግ
ኦኬ፣ እሺ፣ እሺ፣ እያሳጠርክ ብትሄድ መልካም ነው።
ልጨርስልህ እና ምንድን ነው አሁን ብዙ ስለ ወያኔ ላወራ አልችልም፣ ግን እኔ ምልክ ሰሞኑን ብዙ በወለጋ መስመር ብዙ የአማራ ህዝብ እያለቀ ነው፣ እየተገደለ ነው። እና አንተ የኦነግ ሸኔ ቡድን በሚያደርገው ግፍ ትደግፋለህ አትደግፍም?
ጥሩ ጥያቄ። ሌላም ቀጥል ካለ እያንጠባጠብ ከምትጠይቀኝ እኔ ጠቅላላ አድርጌ ጀነራል ልመልስልህ።
እሺ። እና ሌላው ደግሞ ምንድን ነው፣ ባለፈው ጊዜ ሴትየዋ መልስ ሳልሰጣት ነው የሄድኩት። እኔ እንደነገርኩ ከሆነ አንድ ብሔር እሷ አትወክልም እና እሷ ስለሰደበችኝ እኔ አንድ ትልቅ ብሔር ላንቋሸሽ አልችልም፣ ኢትዮጵያዊ ስለሆንኩኝ። ገባ? ሁሉም ሰው ኢትዮጵያዊ ነው፣ የተከበረ ነው ኢትዮጵያ ውስጥ። አንድ ብሔር ከአንድ ብሔር አይበልጥም።
ቆይ ቆይ፣ የማይገባኝ ነገር አለ። የሆነ ጥያቄ ልጠይቅ እስኪ። ለምንድን ነው ኢትዮጵያ በምትለው ስም ጭንብል የምትላበሱት? ከኛ በላይ ኢትዮጵያ የለም የምትሉት ለምንድን ነው? እኛ ኢትዮጵያ
ከኛ በላይ ምንድን ነው ኢትዮጵያ? ሁሉም ኢትዮጵያዊ
ቆይ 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 ቆይ፣ ከአንተ አንደበት የምረዳው no ጥያቄ፣ እኔ ጥያቄ ነው የማቀርብልህ እኮ። አሁን አማራ ተጎዳ፣ ወደ ጥያቄ ልምጣልና ወለጋ ውስጥ የአማራ ህዝብ እየተጎዳ እየተጨፈጨፈ ነው ያለው ያልከኝ፣ እኔ ከሁለቱም ወገን ጦርነት ደጋፊ አይደለሁም። ከመጀመሪያውም ገና ወደ ትግራይ የሚደረገው ጦርነት ሲቀሰቀስ እኔ በአካል ስለነበርኩ ነው። እኔ አገው ልጅ ነኝ። የሚገርም ነገር ኦኬ። ገና ይሄ ጦርነት ሊቀሰቀስ ሲደራጅ የኦፍላ ልጆች፣ የላሊበላ ልጆች፣ የሰቆጣ ዙሪያ ልጆች፣ የባህር ዳር ልጆች ተሰብስበው፣ ወጣቶች ነው የምልህ፣ ይሄ ጦርነት መደረግ አለበት ብለው አጀንዳ ሲይዙ ነው ወይ? ይሄ ጦርነት እጅግ በጣም አደጋ ነው። ግድ የላችሁም ወጣቶች፣ በዚህ ዘመን መሳሪያ መሸከም ማለት ውርደት ነው፣ ጥሩ አይደለም። ይሄ ጦርነት እየዘወሩት ያሉ ግለሰቦች ናቸው ብለን ጠቆም ስል እናደርግ ነበር። እኔ ከሁለቱም ወገን ጦርነት ደጋፊ አይደለሁም። የሰው ልጅ እንዳይሞት ነው እዚህ አደባባይ ላይ ፊት ለፊት ላይ ወጥቼ የምመሰክረው። የሚገርም ነገር ሞት ብፈልግ ኑሮማ ጭንብል ተላብሼ መንገድ ዝጋ በለው ፍለጠው ል ነበር። በወለጋ እየተከሰተ ያለው አዲስ እኮ አይደለም አባቴ፣ አዲስ እኮ አይደለም። ይሄ ጦርነት በወለጋ ላይ እየተካሄደ ያለው ጄኖሳይድ አዲስ አይደለም። እመነኝ በዚህ የዛሬ 4 ዓመትና 5 ዓመት በኬሚካል ሲረጩ ነበር። የሚገርም ነገር ህዝቡ እንዲያልቅ ቂም በቀል ያለባቸው። እኔ የአማራ ህዝብ ሲሞት ምን የምጠቀመው ነገር አለኝ? የኦሮሞ ህዝብ ሲያልቅ እኔ ምን የምጠቀመው ነገር አለኝ? ኢትዮጵያ አንድ ነን እያልን አይደለም ወይ? ኢትዮጵያ ወደ አንድ መግባት አለብን ብለን ኢትዮጵያ ኢትዮጵያ የምንለው ታዲያ ለምንድን ነው? አረንጓዴ፣ ቢጫ፣ ቀይ የምንለው ለምንድን ነው? ይህንን በጣም ልታሰምርበት ይገባሃል። ወደ ተሳሳተ ወይ ደግሞ ወደ ተንሻፈፈ ፖለቲካ ገብተህ ጎሸም ልታደርገኝ ከፈለግ መብት ነው፣ መብት የተጠበቀ ነው። የመልስ ምት የመስጠት ደግሞ መብት ሊጠበቅልኝ ይገባል። ገባህ?
ኦኬ።
ተመልሶልሃል?
ሁሉም ሰው ኢትዮጵያ ውስጥ፣ ይኸውልህ፣ ኢትዮጵያ ውስጥ ደሃ ያልሆነ እንትን ብሔር ብሔረሰብ የለም። ሁሉም ሰው ደሃ ነው ኢትዮጵያ ውስጥ። ኦኬ። አንዱ ብሔር ከሌላው ብሔር ድህነቱ ይሄን ያህል የሚበልጥ ነገር የለውም። ሁሉም ሰው አገዛዝ ሰውን ይበድላል። ግን 30 ዓመት ኢትዮጵያ ውስጥ አንድ መንግስት ነበረ። በውሸት ዘጠኝ ክልል መስርቶ ዘጠኝ እንትን ሌዘር መቀመጫ ላይ አስቀምጧቸው፣ ይሄ ኮብራ ምናምን ሰጥቷቸው ምናምን፣ አንዳንድ ሰዎች ፍየል ምናምን እያበላቸው አደልቧቸው፣ አንደኛው የኦሮሞ መሪ ነው፣ አንደኛው ግን እዛ ምክር ቤት ውስጥ vote የሚያደርገው ማን ነው? ተሰጥቷቸው ነው የሚመጡት። ጥቂት እንትናቸው ይነገርህና ከዛ ወያኔ የነገርህን vote ታደርጋለህ። ወደ ላይ ማውጣት ብቻ ነው። መተኛት በሙሉ እንቅልፍህን ልብ ድብን አድርገህ መተኛት ትችላለህ። አንተ ያንን ነገር vote እስካረክ ድረስ ወያኔ የሚልህን። በዚህ እንስማማለን አንስማማም?
ቀጥል፣ ሀሳብን ቀጥልና እኔ ደግሞ እመጣልሃለሁ።
ይሄንን መዋጥ አለ።
አታቋርጠኝ ስላልከኝ እኮ ነው። አየኸው፣ በምትፈልግበት point ላይ ራስህ ታቆምና ወደ እኔ ትመጣለህ። እኔ ሳስቆም ደግሞ ለምን ታስቆመኛለህ? ሀሳቤን track አታርግብኝ ብለህ።
ወያኔ 30 ዓመት ስለገዛ ሌሎች ተባባሪዎች ነበሩ። ሌሎቹ ስንት እንትኖች ተባባሪዎች የነበሩት ቅጥረኞች ናቸው። በአማራ ስም፣ በአገው ስም፣ በተለያየ ስም መጥተው ክልል ምናምን መስርተው ህዝቡ ግን ወያኔ በደል እንዲያደርግበት እነዛን ሰዎች አስቀምጦ አርቲፊሻል የሆነ እንትን አስቀምጦ ብሔር ብሔረሰቦችን መስርቻለሁ የብሔር ብሔረሰቦች ቀን እያለ ውሃ እንኳን አይሰጣቸውም። ቀዝቃዛው በዛ በፀሐይ በጠራራ ፀሐይ ስቴዲየም ውስጥ ከበሮ እያስደለቃቸው በአመት አንድ ጊዜ ብሔር ብሔረሰቦች ይልና ያስደልቃል ማለት ነው። እነዛ ሰዎች ደህና ናቸው፣ ተመልሰው ወደ ቀያቸው ነው የሚመለሱት። ግን ወያኔ ባለ ሶስትና አራት ቪላ ቤት፣ አንድ ጀነራል ስንትና ስንት ሚሊዮን ብር ምናምን ምናምን ያለው፣ ሚሊቴሪ ውስጥ ብትሄድ የተለያየ ነገሩ የወያኔ በላይነት ኢትዮጵያ ውስጥ የሰፈነበት ሁኔታ ነው። ይሄ ግልጽ ነው። እና አሁንም ይሄንም ያለውንም መንግስት ወደዛ አካሄድ እንዳይሄድ ነው፣ የወያኔን ነገር እንዳይደግም ይኸው እንታገላለን።
መልካም፣
ዳይሬክሽኑን ልነግርህ ነው። ወያኔ ኢትዮጵያ ውስጥ እንዲመለስ የሚፈልግ አለ፣ ኦነግ ሸኔ አለ፣ which is በጣም የወያኔ ፍቅር አቃጥሎት እንዲመጣለት ይፈልጋል። በራሱ መቆም ያልቻለ ተንካሳ የሆነ ድርጅት አለ። ኦነግ እንኳን አይባልም። ኦነግ የሚባሉ ነበሩ፣ አሁንም አሉ። ግን ኦነግ ሸኔ ለየት የሚያደርገው ከኦነግ ምንድን ነው? በራሱ በጉልበቱ መጥቶ የራሱን የፖለቲካ አጀንዳ መጥቶ ሊያቀርብ የፖለቲካ እንኳን ሀሳብ የለውም። በቃ ሰው ማረድ፣ ሰው rape ማድረግ፣ ህጻናቶችን መግደል የእሱ ወንድነት ይሄ ነው ኦነግ ሸኔ ማለት። ኦነግ አልነበረም ማለት አይደለም፣ ልነግርህ ነው። እና ወያኔ እንደነዚህ አይነቶቹን በሬ አርዶለት በሄሊኮፕተር በዚህ በወለጋ ላይ ጥሏቸው፣ ግማሾቹ ኦሮምኛ የሚናገሩ ትግሬዎችም አሉ። እነዚህ ናቸው ኦነግ ሸኔ ማለት እና
Okay፣ ጥሩ፣ መልካም መልካም፣ ሀሳብ ገብቶኛል።
አሁን ምን መሰለህ
እንዳረሳው ጥያቄ እንዳረሳው
ስለ አገው ደግሞ ልመጣልህ ነው። ስለ አገው ልመጣልህ
ጥያቄው ስለ አገው በኋላ ትመጣለህ። ጥያቄው እንዳረሳ ቆይ አዳምጠኝ አዳምጠኝ። ይኸውልህ ረጋ ረጋ ረጋ። አሎ አሎ፣ አዳምጠኝ አንዴ አንዴ፣ ቆይ አንዴ አዳምጠኝ።
ቆይ ልጨርስ፣ አልጨረስኩም እኮ።
ስለ አገው ትመጣበታለህ። እንዳረሳው ጥያቄ ይኸውልህ፣ አዳምጠኝ፣ እንደማመጥና ወደዛ ትገባለህ። ይኸውልህ ወደ አገው ያልከው ነገር እኔ እድሉ እሰጥሃለሁ። እየተደማመጥን በጣም ሳንጮህ መልካም ነው። ስለ አገው የምትለው አጀንዳ ርዕስ እንዳትረሳውና እኔም አስታውሳለሁ። ወደ ጥያቄ ልምጣልህ። አንተ የምትሞግተኝ ይገባኛል፣ በጣም ይገባኛል። ሳይገባኝ ቀርቶ አይደለም። ህወሀት የድሮዋ ህወሀት ተመልሳ ስልጣን ውስጥ እንዳትመጣ እንዳትቀመጥ የምትል አቋም እንዳለህ ግልጽ ነው። ይሄ ለሁላችንም የምታንጸባርቀው ስለሆነ መብትህ ነው። ልንገድብህ አንችልም። ገባህ አባባሌ? ህወሀት 30 ዓመት ስታስተዳድር ነበር ኢትዮጵያን። አሁን ያሉ ስልጣን ላይ ያሉ አቶ ገዱና አቶ ደመቀ መኮንን፣ አቶ ዮሐንስ ቧያለው፣ አቶ ተመስገን ጥሩነህ፣ ሬድዋን፣ በርካታዎች ኢህአዴጎች አይደሉም ወይ? ለዚህ መልስ ምን አለህ? አጭር መልስ፣ ፖለቲካ ጥያቄ፣ አጭር መልስ።
ነበሩ፣ በዛ ውስጥ አልነበርንም አላሉ። ህዝቡም ያውቃል። እነዚህ ሰዎች እዛ በኢህአዴግ ውስጥ ነበሩ አልነበሩም እኮ አሁንም እኮ አሉ፣ ከትግራይም አሉ። መከላከያ ሚኒስትሩ ህወሓት ነው እኮ አሁን ያለው።
አሁን አየው፣ እውነት ነው፣ ትክክል ነህ። ይኸውልህ ገባኝ። አሁን ይኸውልህ የማንግባባው ምን መሰለህ፣ እኛ የምንጠይቀው ጥያቄዎች የማንግባባ ከሆነ፣ የማንስማማ ከሆነ፣ በጥያቄ ላይ ጥያቄ የምታቀርብልኝ ከሆነ፣ እኔ የጠየቅኩት ጥያቄ ግልጥ ነው። እነዚህ ሰዎች፣ እነዚህ ግለሰቦች ህወሀት ውስጥ እንዲያውም ኢህአዴግ ማለት ለኢትዮጵያ ደም ስራችን ነው ሲሉ የነበሩ የአማራ ከፍተኛ ባለስልጣናት አሁንም ስልጣን ላይ የተቀመጡ መደገፍህ መብት ነው። መቃወሜ ግን ለእኔ ልትነፍገኝ፣ ይኸውልህ፣ ይኸውልህ፣
ከአቶ ደመቀ ልንገርህ፣ ከአቶ ደመቀ ጀምሮ ነባር አባልም አይደሉም አልነበሩም የኢህአዴግ። እንደገና ከወያኔ ጋር ብዙ ንክኪ የሌላቸው ሰው ናቸው። ተገፍተው የነበሩ ሰው ናቸው። ሌሎቹንም ብትል ትንሽ senior የነበረው እንትና ነው፣ ማን ነው?
አንተ አሁን በቃ ተወው፣ ግድ የለም። አሁን ይኸውልህ፣ ትልቅ አሁን ይኸውልህ፣ አሁን አቋምህ ግልጥ አድርግልኝና ወደዛ እንገባለን። ስለ ወልቃይትና ስለ ራያ ሲነሳ እንሰማለንና ወልቃይት የማን ነው?
ነው አንተ የማን ነው?
እኔ እኮ ነኝ የምጠይቅህ።
ወልቃይት የማን ነው? የማን ነው ትላለህ?
ወልቃይት የማን ነው? ወልቃይት በስንት ዓመተ ምህረት ነው የምትለኝ? ዓመተ ምህረቶቹን ንገረኝ።
የወልቃይት አስመላሽ ኮሚቴ የሚታገለው ዓላማ ለምንድን ነው? ለሱዳን ለመስጠት ነው?
ይኸውልህ፣ እሱ የአስመላሽ አንድ ነገር
ጥያቄ ነው፣ ይኸውልህ፣ ጥያቄ ነው የጠየቅ፣ ይኸውልህ፣ ነው ወይ? እኔ አልፋታህም። እችን መልስ ካልመለስክልኝ እኔ አልፋታህም። እኔ እችን ጥያቄ፣ ይኸውልህ፣ እችን ጥያቄ ካልመለስክልኝ እኔ አልፋታህም። ነው ወይ? አትደበስበስ፣ ግልጽ ውጣ። የወልቃይት አስመላሽ ኮሚቴ የሚታገለው ለምንድን ነው? ለሱዳን ለመስጠት ነው? ለሶማሊያ ለመስጠት ነው? ለግብፅ ለመስጠት ነው? ለማን ነው? Clear question፣ በጣም ግልጽ ነው።
አስመላሽ የሚባለው አንድ ነገር አስመላሽ ኮሚቴ ተብሎ ሲቋቋም የተወሰደብህን ነገር ነው ለማስመለስ ያ ቃል indicate
ወልቃይት የማን ነው? ጥያቄ እኮ ነው የጠየኩህ። አሁን ወልቃይት የማን ነው?
የበጌ ምድር ነው። በጌ ምድር ታውቃለህ? በጌ ምድር ይባላል። ልክ አገው እንደምትለው አንተ በጌ ምድር።
ራያ የማን ነው? ራያ የማን ነው? ራያ፣ ራያ።
ራያ ደግሞ የእንትን ነው፣ ምንድን ነው፣ ማን ነው፣ የላሊበላ ነባር የሆኑ ሰዎች አሉ። ዋግ ህምራ፣ የዋግ ህምራ ክልል፣ የዋግ ህምራ ህዝብ።
Okay፣ በጣም ተግባብተናል። የኢትዮጵያ ብሔር ብሔረሰቦች ክልሎች ስማቸውን ጥቀስልኝ።
81 ብሔር ብሔረሰብ እዚህ ቁጭ ብዬ
ክልሎች። No፣ ክልሎች፣ ክልል፣ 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 ዘጠኝ ክልሎች ናቸው አይደለ?
እኔ ስማ ልንገርህ፣ ክልል ምናምን እኔ ኢትዮጵያ ውስጥ አልኖርም።
No, no, no፣ ፖለቲካ እየጠየቀኝ ነዋ። ፖለቲካ ውስጥ ስለገባህ እኔ ልጠይቅ እፈልጋለሁ። የኢትዮጵያ ክልሎች ስንት ናቸው? ዘጠኝ። ዘጠኙ ጥቀስልኝ እስኪ። ከዘጠኙ አምስት ጥቀስልኝ። አምስት ጥቀስልኝ።
አንድንም አልጠቅስልህም። ለመሰለህ አሁን ስለ ወልቃይት ጠይቀኸኛል አይደል? ስለ ወልቃይት
ልትመልስልኝ አልቻልክማ። ስለ ራያም ጠየቅኩ አልመለስክልኝም። የጠየቅኩት ጥያቄ
ስማ፣ የአገው ሰው ሆነህ ወልቃይት የትግራይ ናት ብለህ የምታምን ሰው ነህ አይደል? Yes or no?
እኔ እኮ አንተን ነው የጠየቅኩ። እኔ አሁን ከእኔ አንደበት አሁን የትግራይ
ፊት ለፊት እንጠያየቅ። ወልቃይት ራያን ላውጣልክ፣ ራያን ላውጣልክ፣ በዝም ብዬ በአስተያየት አወጣውልክ ከዛ ውስጥ። አሁን ወልቃይትን ብቻ እንውሰደው። ቶ ይሄን
ራያ ለምን አታስገባም? ጥያቄ ከሆነ ሁሉ
አንተ እዚህ ውስጥ ስላለህ ስለሚያምክ ምናምን ነገር እሱን ልተውልክ።
እኔ ቢያመኝም አንተን አላስገባህም ነበር። አየኸው፣ ይኸውልህ፣ የኢትዮጵያ ብሔር ብሔረሰቦች በሰላምና በዲሞክራሲ ፍትሃዊ እንዲሆን የምንታገል፣ ይሄ ፌስቡክ እንኳን እድል አጋጥሞን እንዲህ ፊት ለፊት ስናወራ በነፃነት ነው የምንሰጠው።
እዚህ ላይ አወጥቼ
የሚገርም ነገር አናፍንም ድምፅ። የመሰለ የመናገር መብትህ የተጠበቀልን። እንዳንተ ብሆን ኖሮ ሚዲያ አላቀርብህም ነበር። ይኸውልህ አዳምጠኛ፣ እንዳንተ ብሆን በአንተ አይነት ፍላጎት ፖለቲካ ማራመድ ብፈልግ ኖሮ ይህን ያክል ጊዜ ሰጥቼህ አላዋራህም ነበር። ሀሳብህ እንድትገልጥ ነው፣ እንድንማማር ነው፣ እንድትጎሽመኝ አይደለም፣ ስሜ እንድታጠፋ አይደለም።
No, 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 no፣ ልመልስልህና ጥያቄ ጠይቀህ ወልቃይት የማን ነው ብለኸኛል አይደለ? ወልቃይት የባለቤቶቹ የባለ እርስቶቹ ምድር ናት። ደግሞ ምድሯ ዘላለማዊ ናት።
በጣም አመሰግናለሁ ለነበረ ቆይታ።
አንተ የማን ናት?
እኔ ጠይቄያለሁ። እኔ አንተ መልስ አትሰጠኝ፣ እኔ መልስ የምሰጥበት ምክንያት የለም።
እኔ እኮ ነገርኩህ።
እኔ እኮ እኔ ነው የጠየቅኩት ጥያቄ። አንተ ብትጠይቀኝ ኖሮ ቀደም ብለህ that okay እቀበልህ ነበር፣ እንስማማ ነበር። Okay, anyway፣ ምን መሰለህ ዋናው ነገር ወደ ጀነራል ጠቅለል እናድርገውና አሁን መሆን ያለበት አዲሷ ኢትዮጵያ ለመገንባት ምን ታስባለህ አንተ?
አዲሷ ኢትዮጵያ ለመመስረት
አዲሷ ኢትዮጵያ።
አዲሷን ኢትዮጵያ ለመመስረት ሁሉም ሰው፣ ይሄ ያኮረፈ ሰው በሙሉ መጥቶ፣ ኩርፊያ ያለኝ እንትን ብዬ ተበድያለሁ፣ የተለያየ ችግር ኩርሲ መቀመጫ እንትኑን ጦሩን ምናምን እንትኑን ቁጭ አድርጎ ጠረጴዛ ላይ ኩርሲ ላይ ቁጭ ብሎ አንድ ሀገር ነው ያለን፣ በስነ ስርዓት ወልቃይት የኔ ናት፣ አስመልሳለሁ፣ የእንትኔ ከዚህ እንደዚህ አስምሬ እቺ ራያ ናት፣ እቺን እዚች የመንደር ወሬ የሚያወራ ሰው የመንደር ፖለቲካ ገባ። ሰው አድጓል። ዛሬ European Union በ1 ብር አንድ Europe ነው ያለው እና እኛ አንድ ውሃ ንጹህ ውሃ መጠጣት ያቃትን ሰው ማላሪያ ይሄ ትንኝ ነክሶት የሚተኛ ህዝብ፣ የተለያየ ነገር ይኸውልህ፣ የተለያየ ችግር ያለብን እየጠጣ ይኸውልህ፣
አትግደለን፣ ተው ግድ አትግደለን፣ ተው አትርገጠን እባክህ። ጠቅላላ ህዝቡን በሙሉ ረገጥከው ወንድም አለም። ይኸውልህ በጣም እንትን አደረገው።
ይኸውልህ እኔ ደስ የሚለኝ ነገር አንድ ነገር ምን መሰለህ፣ ማንኛውም ብሔር ብሔረሰብ ነኝ የሚል ሰው ምናምን አለ አይደል? በብሔር ብሔረሰብ ምናምን፣ እኔ አንድ ሰው ኢትዮጵያዊ ከሆነ ቋንቋ ይኖረዋል፣ ብሔር ይኖረዋል። ይሄ የተረጋገጠ ነገር ነው። ማንም የሚክድ ሰው የለም። ግን የምትኖርበት አገር ግን አንድ አገር አለን። በዛ አገር ኢትዮጵያ ይባላል እና በዛ እስከተስማማን ድረስ ይሄ ሰውዬ ኦሮሞ ነው፣ ይሄ ሰውዬ አገው ነው፣ ይሄ ሰውዬ አማራ ነው እስካለ ድረስ መብቱ ነው። ይሄ ችግር የለው። በራሱ ቋንቋ እማራለሁ ካለ በራሱ ቋንቋ መማር መብት አለው። በአማርኛ ሰው አስገድዶክ ተማር፣ ጠጣ፣ ተጎንጭ ያለክ ሰው የለም። አማርኛ ራሱን ቁጭ ብሎ የተከበረ ቋንቋ ነው። የሚፈልግ ይማራል፣ የማይፈልግ ደግሞ አበደን ይሄዳል። ይሄ ነው የኛ position ኣችን፣ ይሄ ነው።
በጣም ጥሩ፣ በጣም ጥሩ።
ቆይ ልነግርህ ነው።
በጣም ጥሩ።
ግን መስመር አስምሬ መስመር አሰምራለሁ፣ ሜትር እንደዚህ ለክቼ ከዚህ ወዲያ የኔ ነው፣ ከዛ ወዲያ ያንተ ነው የሚባል ግብ ግብ ከመጣ ሁሉም ደግሞ ማስመሪያውን ይዞ ይመጣል።
በጣም ጥሩ ሀሳብ።
ይሄ ነው እኮ ችግሩ። ችግሩ ይሄ ነው። የወያኔ ችግር ምንድን ነው? ዓለምን ህዝብን በማበጣበጥ አንዱን በአንዱ ቴስታ በማማታት ለመኖር የሚችል ድኩማን የሆነ የመሀይም ስብስብ ነው። አንድ የትምህርት ቤት ያልሄዱ ሰዎች ናቸው የተሰበሰቡት። ከጀነራል ጀምሮ ከምናምን ጀምሮ ትምህርት ቤት ሄደው የማያውቁ፣ military አዋግተው የማያውቁ፣ ዝም ብሎ ብቻ ወረቀት ላይ ምናምን። እኔ ሻዕቢያን አደንቃለሁ ከነሱ። ሻዕቢያ at least ድሮ mechanized የሆኑ፣ ኢትዮጵያ ውስጥ በኃይለ ስላሴ ጊዜ የተማሩ፣ የተለያየ skill ያላቸው ሰዎች ናቸው። ከነሱ ጋር
የኤርትራውያን ታዲያ ኤርትራውያን ረጋ፣ ኤርትራውያን ረጋ ረጋ፣ እንዳይረዝም ብዬ ነው። በጣም አረዘምከውና ኤርትራውያን ኢትዮጵያ ውስጥ በመግባታቸው ትደግፋለህ ማለት ነው?
ኢትዮጵያ ውስጥ በትግራይ በኩል የገቡት ነው የምትለኝ?
አዎ።
Okay፣ የኤርትራ ስደተኛ ወደ 25,000
No፣ የኤርትራ ሰራዊት ኢትዮጵያ ምድር ላይ በመግባታቸው ትደግፋለህ አትደግፍም? የምትደግፍበት ምክንያት ታቀርባለህ። የምትቃወም ከሆነ ደግሞ ተቃውሞህን ታስቀምጣለህ።
Let me tell you፣ 25,000 ስደተኛ ተሰደው ትግራይ ውስጥ በካምፕ የሚኖሩ ሰዎች ነበሩ። አሁን የት እንዳሉ አይታወቅም። ከዛ እዛ ውስጥ ከኢትዮጵያ ጋር ጦርነት በሚጀመርበት ጊዜ፣ ከኢትዮጵያ መንግስት ጋር ትግራይ ክልል ጦርነት ባወጀ፣ ሰሜን ዕዝን በመታ ጊዜ እነዛን ሰዎች መግደል መረሸን ሲጀምሩ ለማናደድ የኤርትራ ጦር ዝም ብሎ ህዝቡ ሲታረድበት የኢትዮጵያ ጦር ደግሞ ሊታገድለት አልቻለም፣ ሊታደግለት አልቻለም። Incursion የሚባል ነገር አለ በ military፣ አሳውቀው ገብተዋል። Incursion ማለት
በጣም ጥሩ፣ በጣም ጥሩ፣ ጥሩ ተቀብያለሁ። ሀሳብ በጣም በጣም ተቀብያለሁ። በቃ ገብቶኛል፣ ገብቶኛል። የሱዳን መንግስት ኢትዮጵያ ምድር ላይ በመግባታቸው ምን ይሰማሃል? በጎንደር በኩል ልማት ተንበሽብሸዋል እየተባለ ነው ያለው።
የተያዘው መሬት
የኛ ነው፣ ባለታሪኮች ነን።
መሬት ነው የምትለኝ አይደለም?
አዎ።
የሱዳን የያዘው መሬት ይመለሳል።
እ
ይመለሳል።
መቼ?
እ
መቼ?
መቼ?
ምን ቀጠሮ አላችሁ ማለት ነው ወይስ የምታውቀው ታሪክ አለ?
እኔ አንድ አንድ ሰው ነኝ።
ይመለሳል ስትለኝ
እዚህ ጋር መጥቼ
ይመለሳል አልክ። አንተ እኮ ነህ ይመለሳል ያልከኝ።
የመንግስት እንትን ፋይል ምናምን ከፍቼ በ citizen በሀገሬ መንግስት ይኸውልህ፣ ብስማማውም ባልስማማውም የሀገሬ መንግስት አለን፣ እናከብራለን መንግስታችንን። ገባህ አባባሌ? አንተም እዛ
እጅግ አድርጌ
እዛ እየኖሩ በመንግስት ስር ነው።
እጅግ አድርጌ በጣም አመሰግናለሁ። ይህንን no መልስ ሳትሰጠኝ ዝም ብለህ ድብስብስ ከሆነ በጣም እጅግ አድርጌ አመሰግናለሁ። ወደ አገው አጀንዳ እንግባ። ስለ አገው ትንሽ ለመናገር ፍላጎት ነበረ እና ወደዚህኛው አጀንዳ፣ ምክንያቱም አልመለስክልኝም። የጠየቅኩት ጥያቄ በሙሉ አጥጋቢ መልስ አላገኘሁም። የሚገርም ነገር፣ በጣም የሚገርም ነገር።
I know that position ህ የፖለቲካ ሂደትህ። ስለ አገው እንቀጥል። ስለ አገው።
ስማ፣ ስለ አገው ብዙ እንትን ዋግ ህምራ ይሄ በአማርኛ የተጻፈው ምናምን ብታነብ አገው ማለት አማራ ማለት ነው። ገባህ አባባሌ? ምንም ልዩነት የለውም። አንተ እንደምታወራው አገው የተለየ ምናምን አድርገህ የምትስለው ጎንደር ህዝብ ብትለው
በጣም ደፋር ነህ ደግሞ፣ ድፍረት ነው የሚገርመኝ። እንዲህ አክብሬ ሚዲያ ላይ አቅርቤህ እንኳን ፊት ለፊቴ ላይ ሆነ እንዲህ ስታዋርደ ትንሽ እንኳን ስቅቅ አይልህም? በእድሜ ትንሽ እንኳን ትበልጠኛለህ። No, no፣ መሳቅ አይደለም፣ ቁም ነገር ነው የምልህ። ቢያንስ እንደዚህ ይኸውልህ፣ አሁን ወደ ሌላ ሳይንስ ውስጥ ለመግባት ፈልገህ ነው፣ ወደ ህዝብ ለመውረድ ስለፈለክ ነው። አገው አገው ነው እንድታቅ ነው። አስጨብጠን አስረግጠን ነው የምንነግርህ ፊት ለፊት። ለዛውም ይኸውልህ አማራ አገው ሊሆን ይችላል፣ አገው ግን አማራ ሊሆን አይችልም። ይሄንን መረዳት መቻል አለብህ። በቃ ይኸውልህ ለመበታተን ለመበጣበጥ ሌላ ችግር ውስጥ ለመግባት አይደለም። አስረዳ፣ no, no፣ ላስረዳ አመጣጡ ታሪኩ ከመጣ
የአገው movement የሚባል recently ወያኔ
ልትረዳኝ እንኳን አልቻልክም። አየኸው፣ እኔ እድሉ ሰጥቼ እንኳን ሀሳቤ ስሰጥህ
ወያኔን አቅፎ በየ እንትን ላይ የሄደ ሽርጡን እንትን ብሎ ለወያኔ የሚያሸረግድ እንደሱ አይነት አገው ነኝ ምናምን የሚል ከሆነ እሱ ወያኔ ግማሽ ወገኑ
ለአንተ ከትግራይ ህዝብ ይኸውልህ ከኤርትራ ህዝብ የትግራይ ህዝብ አይቀርብህም?
ማ?
አንተ።
ሁለቱም ወንድሞቼ ናቸው። ባንዲራ ያኛው ሄዶ ይኸውልህ ያኛው ሄዶ ስላንጠለጠለ
እንዴት? በጣም ይኸውልህ እኔ መስሎኝ የነበረ ምንድን ነው በሰል በፖለቲካ ከአንተ ትምህርት ይኸውልህ ከአንተ ትምህርት እንማራለን ብዬ በጣም ጠብቄ ነበር። በእውነት ነው የምልህ፣ ቁም ነገር በጣም ጠብቄ ነበር። Stress ሆኜ በጣም የምትጎሽማቸው የምትጥላቸው አማርኛዎች በጣም ነጥቦቹ ከመስመር የሳቱ ናቸው። አንዳንዴ የሚገርም ነገር ትክክለኛ ጥያቄ ሲጠይቅ እንኳን የትግራይ ከኤርትራ ህዝብ የትግራይ ህዝብ አይቀርብህም ወይ ስልህ ግልጽ የሆነ መልስ መስጠት ነበረብህ። እጅግ አድርጌ በጣም አመሰግናለሁ። By the way አትጥፋ። ለማንኛውም
ይቀርበኛል የሚባል ነገር የለም። ኤርትራ ነፃነት ፈለገ አይደለ? ነፃነቱን ሰጠ ነው የተዋጋ ነው። 30 ዓመት ተዋግተናል ከኤርትራ ጋር፣ which is በጠረጴዛ ቁጭ ብለን ብንፈታው ኖሮ ያን በሙሉ damage ባለ
የደርግ ሰራዊት ነበርክ? የደርግ ሰራዊት ነበርክ? የደርግ
አነባለሁ።
No፣ የደርግ ሰራዊት ነበርክ ወይ?
ደርግ ምናምን አትበለኝ። የደርግ ደጋፊ አይደለሁም።
No፣ ነበርክ ወይ ነው
ስለ ደርግ እንድታወራልኝ አልፈልግም። I don't want
ለምን አትበሳጭብኛ ወንድም አለም፣ እንፈልጋለን እኮ።
እኔ ስለ ደርግ
አትበሳጫ ታዲያ፣ እኛ እንፈልጋለን ወንድም አለም፣ እንድትቆይ ነው የምፈልገው በህይወት በሰላም በጤና ጤንነትን ጠብቀህ እንድትኖር ነው። እሺ ምን ልበልሽ? የመንግስቱ ኃይለማርያም፣ እሺ የመንግስቱ ኃይለማርያም።
ስሙንም አትጥራልኝ። I don't like to hear it, period። በቃ እዛ history እንትን አስቀምጠው፣ እንትን ሳጥን ውስጥ ክተተው ብትፈልግ። እኔ ስለዛ አልፈልግም ማውራት። ገባ? ስለ መንግስቱ ኃይለማርያም ምናምን እኔ መንግስት አይደለም እኔ እሱ። Don't worry about that, okay። አሁን የምናወራው 30 ዓመት ተዋግተን በስነ ስርዓት እንትን ብንለው ኖሮ ይሄ በሙሉ ችግር ወያኔ በሙሉ እንደዚህ ጎርምሳ
የደርግ ሰራዊት ግን እንዳይቀየሙ፣ የደርግ ሰራዊት የታገሉ ለሀገር ለእናት ሀገራቸው የተዋደቁ እንዳይቀየሙ።
እድሜ ለሻቢያ፣ እድሜ ለሻቢያ። ሻቢያ እኮ ነው ጉርምስና ምናምን የሰጣት፣ ኩርስ ሱሪ በሙሉ ያስታጠቃት አይደለ እንዴ? ታህት ተብላ ኪሶ የሆነ ጫማ አድርጋ እዚህ በኢዲዩ ምናምን ተብላ ስትንበዛበዝ እድሜ መከበር አለበት።
በጣም ጥሩ መልካም ነው።
ይኸውልህ የሻቢያው መሪ respect ማግኘት አለበት።
ስሜትህ ይኸውልህ
ወያኔ የሻቢያው መሪ
ስሜትህ ሳይገባኝ፣ ይኸውልህ ስሜትህ ሳይገባኝ ቀርቶ ስሜትህ ሳይገባኝ ቀርቶ አይደለም። የምታስተላልፋቸው መልእክቶች በጣም የምንቀበላቸው አሉ፣ ማንቀበላቸውም ሊኖሩ ይችላሉ። እንደ ሀሳብ ግን ሀሳብ ሁላችን ተመጋግበን መወያየት
በወያኔ መንገድ አትሂድ ነው። የወያኔን ጉሽ ጠላ መጠጣት ያሰክራል ነው የምለው። የወያኔ ፖለቲካ ጉሽ ጠላ
ጥሩ፣ ይኸውልህ አሁን ምን መሰለህ፣
ምንም ቢሆን የሀገር ችግር ቢኖርብህ
እድሉ ስጠኛ።
ግን እንትና አቦይ ፀሐይ መጥቶ አገውን ነፃ ያወጣል።
እድሉ ስጠኛ። እሺ በጣም ጥሩ ነው። መልካም ሀሳብ ሁሉ ግልጽ ነው፣ ይገባኛል። ሀሳብ እኮ ገብቶኛል። አሁን እኔ እንዳሁን እንደ መድረክ አድርጌ
የጎንደር ህዝብ ህዝብ ቅርብ ነው።
Okay, anyway እጅግ አድርጌ በጣም አመሰግናለሁ።
ለአገው ህዝብ ለዋግ ህምራ ቅርብ ነው። የጋይንት ህዝብ ለዋግ ህምራ ቅርብ ነው።
ይሄንን
አሁን አገው ሀገር ሊሆን ነው፣ አገው ሀገር ልሁን እያለ እየታገለ ነው ያለው። ምን ይመስላል?
የምን ሀገር ነው የሚሆነው? ኢትዮጵያ ሀገር አይደለች እንዴ? ክፍለ ሀገር ነው ምንድን ነው የሚሆነው?
ራሴ እችላለሁ አለ። ልክ እንደ ኤርትራ ራሴን እችላለሁ። ባንዲራ እኮ አለ።
ኢሬቻ ልታከብር ነው ምንድን ነው? አገው እኮ ኢሬቻ አይደለም። ስማ እባክህ አንተ መሀል ያለውን ደግፋለሁ፣ ይሄ እንትኑን ደግፋለሁ። ግን እንትን ዛፍ ምናምን እንዳታረግበት።
አይ አይደለም። አሁን ቁም ነገር ነው የምልህ። የአገው ራስ
No, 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 no፣ መሀል ላሊበላን ያረክበት። አዎ ላሊበላን ካረክ ምንም ችግር የለውም። ይሄን
በጣም አመሰግናለሁ። እሺ አመሰግናለሁ።
ግን ዛፍ እንዳታረግበት ነው።
Okay፣ ሊጨርስ አይችልማ፣ ይዞኛል። እንግዲህ እኔ በቃ ስለው እሱ ይቀጥላል። እጅግ አድርጌ በጣም ግን እንደ ሀሳብ ባጠሉት መልካም ነው። እንደዚህ ፊት ለፊት ወጥቶ የሚሞግት መልካም ነው። የሚገርማችሁ ነገር የፈለገ ቢያስቀይመንም፣ የፈለገ ቢሰድበንም፣ የፈለገ ቢያስኮርፈንም እንዲህ ፊት ለፊት መድረክ ላይ ወጥቶ የሚሞግት አቋሙ ግልጽ ይሆናል ማለት ነው። ገባችሁ? ቸልታት አንድ ቀን ይመለሳል። እኔ እርግጠኛ ሁኜ ነው የምነግራችሁ። ስሜታዊ ስለሆነ፣ ብስጭት ስላለበት፣ ቂም ስላለበት ይህንን ቂም ለመወጣት የሚያደርጉትን ጥረት በህዝብ ላይ በተለይ እጅግ በጣም ያንጸባረቀ ነው። ህወሀት ነው የሚለኝ፣ የሚገርማችሁ ወያኔ ነው የሚለኝ፣ ሸኔ ነው የሚለኝ፣ ኦነግ የኦሮሞ ሰራዊት እንኳን አይለውም፣ የትግራይ ሰራዊት እንኳን አይለውም። ምክንያቱም ውስጡ ሌላ ነገር አለ። ስለዚህ እስኪመለስ ድረስ ወንድም አለም እንጠብቀዋለን። እንዲበሳጭብን ደግሞ አንፈልግም። በበሽታ ድፍት ብሎ እንዳይወድቅብን ቢቆይ ግድ የላችሁም፣ ቢቆይልን መልካም ነው። ስለዚህ እንደ ሀሳብ ሁላችሁም ሀሳባችሁ እንደ ሀሳብ መቀበል ግዴታችን ነው። በመጨረሻ ላይ ሳንስማማ መውጣታችን ግን በጣም አዝናለሁ። ወንድም አለም የሚያዳምጠኝ ከሆነ አሁንም ይህንን ቢያስተካክል መልካም ነው። ኢትዮጵያ እንደ ኢትዮጵያ ሆና እንድትቀጥል አዲሷ ኢትዮጵያ ለመገንባት መሳፈጥ እጅግ አድርጌ በጣም አዝናለሁ። ሄሎ።
Hello ሻላይ።
ጤና ይስጥልኝ።
እንዴት ነህ?
ሰላም ነሽ ወይ?
በጣም ደስ የሚል discussion ነበረ።
Okay፣ አመሰግናለሁ። ያው እድሉ እንግዲህ ከሰጠን ለሁሉም እኩል መሆን አለበት በሚል ነው።
እንዴት ናችሁ ተመልካቾቻችን? ኦነግ ሸኔ መጥቻለሁኝ። ምን ነው ደነገጥክ?
ቅድም ሰውዬ ኦነግ አትበል ብሎ መከራዬን አሳየኝና በዛም ስሜቴ ተነክቶ ሌላ ነገር አይደለም። እኔ እንዳይከፋችሁ እኔ እንደ ሀሳብ ነው የማቀርብና okay go on፣ ሀሳብሽን መስጠት ትችያለሽ።
የኦነግ ሸኔ መተናል መተናል መተናል። TDF ኦችም አሉ፣ ኦነጎችም አሉ፣ ኢትዮጵያኖችም አሉ። ለማንኛውም ማነው የሀገራችን ኢትዮጵያዊውን ሰውዬ ስማቸውን ስለማላውቀው ነው። ከካሜራ ትንሽ ወደ ኋላ ፎቀቅ በሉ በልለ next time እና በመምጣታቸውና ከኛ ጋራ ያለውን ችግር በማውራታቸው በጣም ደስተኛ ነን። አንተ እንዳልከው ማለት ነው። Next time ደግሞ መነጽራቸውን አውልቀው ይመጣሉ ማንነታቸውን ለማስተዋወቅ የሚል እንትን አለ፣ እንጠብቃቸዋለን። መነጽር አድርገው ከኢትዮጵያ በስተጀርባ ስለሆነ አጀንዳቸው፣ አሁን ደግሞ እዚህ ጋር መጥተው ከእኛ ጋር discussion ሲያደርጉ መነጽር አውልቀው ቢመጡ በጣም አሪፍ ነው እና ከካሜራው ደግሞ ወደ ኋላ ፎቀቅ ብለው ተቀመጡ በክብር እንጠይቃለን። ተሳደበች፣ ባለፈው ተሳደበች ያሏት ሴትዮ ነኝ። ከተሳደብኩኝ ይቅርታ። ያው እንግዲህ የሀገራችን ፖለቲካ ትንሽ መረር ስለሚያደርግ አንዳንድ ጊዜ ባለፈው የተናገርኩትና ዛሬው ፖለቲካ አጀንዳውን ይቀይራል። የተለያየ ነው ፖለቲካ። ሰዎች ሀሳባቸውን ይቀይራሉ። ትናንትና የተናገሩትን ዛሬ አይናገሩም። እዛለታ maybe ተናድጄ ሊሆን ይችላል፣ ልሳደብ እችላለሁኝ። ብሔርን ለመንካት ግን አይደለም። በጣም ይቅርታ ከተሰማዎት ማለት ነው። በጨዋ ደንበኛ ኦነጎች ይቅርታ መጠየቅ እንግዲህ የኢትዮጵያንን ፖለቲካ እኛ ነን የሰራናት፣ እስካሁንም ይዘነው እየሄድን ያለነው በሰላማዊ መንገድ። እንደ ጭፍጭፍ ዛሬ የተጀመረው ጭፍጭፍ ቢሆን ኖሮ ያቺ ሀገር እስከ ዛሬ ማትቆይም ነበረ። እና እዚህ ጋር ደግሞ የሆነ የሰረቁት word አለ። ምንድን ነው angry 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 ያደረጋችሁ ነው? ኢትዮጵያኖች ተጋሮች እና ኦነጎች ማለት ነው። እዚህ ጋር አንዳንድ ጊዜ ቀልድ ልመዱ። በፖለቲካ ሁሌ anger እና በእልህ የምንሄድ ከሆነ ዛሬ የደረስንበት እንደርሳለን። ስለዚህ አንድ ሰው ለመስደብ ወይ አንድ ብሔር attack ለማድረግ አይደለም። እዚህ ጋር ካጠፋን ይቅርታ መጠየቅ የእውቀት እንትኑ ነው፣ እውቀት ነው። ይቅርታ የሚጠይቅ ሰው እውቀት ያለው ሰው ነው። ካለዛማ በምንሄድበት እልህ አካሄድ ዛሬ ስንት ሚሊየን ህዝብ እያለቀ ነው ሀገራችን ውስጥ በእልህ እየሄድን ማለት ነው። ስለዚህ ስናጠፋ ይቅርታ ጠይቀን ያስቀየምናቸው ሰዎች ተመልሰው መጥተው እዚህ ጋር discussion ከኛ ጋር ማድረግ ሲፈልጉ ይፈልጉናል ማለት ነው። እኛ እዚህ ጋር ገብተን ስናወራ ከኛ ጋር ማውራት ስለሚፈልጉ ተመችቷቸዋል። ባይመቻቸው block አድርገውን ይጠፋሉ። ስለዚህ እኚህ አባታችን ተመልሰው መጥተው እዚህ ጋር ከኛ ጋራ በመሳተፋቸው በጣም ደስተኛ ስለሆንን ላጠፋነው ጥፋት ነው ይቅርታ የጠየኩት ውዶቼ።
በጣም እናመሰግናለን ወንድም አለም። እየሰሙ እንደሆነም እርግጠኛ ሆኜ መናገር እችላለሁ።
አዎ ወንድም አለም።
ባንገፋው ባንጠላቸው ጥሩ ነው። እንደዚህ ፊት ለፊት መጥተው እንዲያውም የሚሞግት እኔ ክብር አለኝ። የሚገርም የፈለገ ቢሰድበኝም እንዲህ ፊት ለፊት መጥቶ የሚሞግተኝ ሀሳቡን የሚሰጥ I like it።
ይሄ
በጠረጴዛ ዙሪያ ችግራችን መፍታት አለብን የምንለው።
ፖለቲካውን አላወቅነውም። እዛ ሀገር ውስጥ ችግር ያለብን ሰዎች ፖለቲካ ምን እንደሆነ አልገባንም። ፖለቲካ ማለት personal ተጠላልተን መተራረድ አይደለም። Is a psychology የጭንቅላት አካሄድ ነው። Is a game ነው እና ዛሬ ሰዎች ቢላ ይዘው የሚተራረዱት ፖለቲካ አይነት መሆን አልነበረበትም። ዛሬ እኮ እኔ አንተን፣ አንተ እኔን በሆነ ምሬት ወደ ኢትዮጵያ ብንመለስ እኔም ኦነግ ሆኜ ጫካ ገባለሁ፣ አንተም አገው ሆነ ጫካ ትገባለህ። በሆነ አጋጣሚ ድንበር ላይ ልንገናኝ ነው ቢላ ይዘን ማለት ነው። እዴ ሸዴ እኔ ሰኚ ተባብለን መታረቅ ነው ያለብን። Peace ፈጥረን እዛ ጋር ሊተራረዱ ያሉትን ሰዎች ማገላገልና peace መፍጠር ነው እንጂ ያለብን። የምናደርገው የሀገራችን ፖለቲካ ዛሬ ወንድም ወንድሙን፣ እህት እህቱን፣ አባት ልጁን፣ ልጅ አባቱን እየገደለ ነው ያለው። ይሄ ነገር ትናንትና እንግዲህ የነሱ ሞሎክሴና ቄስ ቤተክርስቲያን ውስጥ ሲያስተምሩን የነበረው ኦርቶዶክስ የሚባለው ሃይማኖት ውስጥ ልጅ አባት ልጁን፣ ልጅ እናቱን ያርዳል የሚል እንትን ሲነግሩን ነበረ። ልጅ ሆኜ አስታውሳለሁ። ስለዚህ ያ ነገር ነው እየተደረገ ያለው። የሰራነው ኃጢአት፣ የተሰራ ኃጢአት አለ። አባት ቅድመ አያቶቻችን የሰሩት ትልቅ ኃጢአት ነበረ እዛ ሀገር ውስጥ በቪዲዮ ያልወጣ እና ዛሬ ያንን ግፍ ነው ምስኪን ደሃው ህዝብ ልክ ቦረና ውስጥ ያየኸው የኦሮሞ ልጆች በእግር ባዶ እግራቸውን እየተነዱ ሲረሸኑ አይታችኋል። በ24 ጥይት ማለት ነው። ያ ኦሮሞ ነው። ኦሮምኛ እያወራ ሊሆንም ይችላል ላይሆንም ይችላል። ያ ፖለቲካ ነው። ኦሮሞ ኦሮሞን ገደለ ብሎ ህዝቡን ከዚህኛው region ይሄኛው region ብሎ ኦሮሞን ነጣጥሎ ለማጋጨት የተደረገ game ነው። የአዛጋ game ነው። ያን ያህል game ኡ ገብቶናል። እኛ ያን ያህል የሚሄደው game ገብቶናል። ኦሮምኛ ተናጋሪ ኦሮሞ ብቻ አይደለም። ኦሮምኛ እየተናገረ ሲገለው አሁን ምን እያሉ ነው ያሉት? Accent ኡ የሸዋ ኦሮሞ ይመስልሃል ይሉሃል የኛ ኦሮሞዎች ደግሞ። ምክንያቱም ቦረናን ከሸዋ ጋራ፣ ሸዋን ከወለጋ ጋራ፣ ወለጋን ከአርሲ ጋር ማጋጨት ስለሚፈልጉ ይሄ የአብይ አህመድ ሴራ ነው። አብይ አህመድ ኦሮሞን ሚሊየን ሺህ ዓመት ወደኋላ መልሰዋለሁ ካልደገፈኝ ብሎ ነው 4 ኪሎ የገባው። 1000 ዓመት ወደኋላ መልሳችኋለሁ ካልደገፋችሁኝ ብሎ ነው ለሃጫሉ ሁንዴሳ ማስጠንቀቂያ የሰጠው ከመግደሉ በፊት ማለት ነው። ካልደገፍከኝ ህዝብህም አንተም ትሞታለህ፣ ህዝቡንም 1000 ዓመት ወደኋላ መልሰዋለሁኝ ያን ነገር ነው game እየሰራብን ያለው አብይ አህመድ። እና ለማንኛውም እና አባታችን ደግሞ የሆነ እንትን ሰርቀውናል እዚህ ጋር፣ ከይቅርታ ጋራ መልሱልን። ኬኛ ኬኛ ኬኛ፣ ሁሉም ኬኛ ትላላችሁ ብለዋል። አበደን የምትለው word ኦሮምኛ word ናት እና የጆሃር መሐመድ አባባል ነው። የኢትዮጵያ ፖለቲካ ውስጥ አበደን አንድ ኦሮሞ እስኪቀር ድረስ እንታገላለን። ትግላችን አንድ ኦሮሞ ኦሮሚያ ውስጥ ቀርቶ በነፃነት እስኪኖር ድረስ ነው ብሎ የተናገራት ንግግር ናት። አበደንን ወስደውብናል። እንደገና የአማራ ፋኖዎች ምን ወስደውብናል? አላችሁ ይላሉ። Jirtu ሃጫሉ ሁንዴሳ ለኦሮሞ ሕዝብ ጥሎ የሄደው አባባል ነው። ቃላችንን ከአፋችን አትስረቁብን ነው የምንለው። ሬሳችንን ገላችሁ አትስረቁና GoFundMe ከፍታችሁ ብር አትሰብስቡበት ማለት እፈልጋለሁኝ። በተረፈ እቺን ነው ማለት የምፈልገው። በጣም አመሰግናለሁ።
እጅግ አድርጌ በጣም አመሰግናለሁ። ጥያቄ ላቅርብልሽ እሺ፣ ከወንድማችን ቅድም ገብቶ ከነበረው የጠየቀው ጥያቄ አለና ስለ ወልቃይት እና ስለ ራያ።
አበደን አረብኛ ነው ብለው እየጻፉ ነው። ስለዚህ ጆሃር አረብ ነው ብላችኋል አይደለ? ስለዚህ ጆሃር ነው ያለው እሱንም አሁንም። እሺ፣ go ahead።
ስለ ራያና ስለ ወልቃይት በጠየቁት ጥያቄ ላይ እጅግ በጣም ሀሳቡ ራሱ ግልጥ አልወጣልኝም እና ይሄ ጉዳይ በአንቺ አስተሳሰብ ምን ትይዋለሽ? እስኪ ወልቃይት በምንድን ነው የፖለቲካ ሂደት ወልቃይትና ራያ ያለው ምንድን ነው? እንዲሁ እጥር አድርገሽ እስኪ ዝም ብለሽ ቁልጭ አርግለት፣ እየሰማ ነው አሁን እያየሁት ነው። እና
ወልቃይትና ራያ የትግራይ መሬት ነው። የአገውና የትግራይ መሀል ላይ ያለ ነው እንጂ ከአማራ ጋር የሚያገናኘው ምንም ነገር የለም። ብዙ ጊዜ አንተ የራስህ ሀቅ የሆነ ነገር ያንተ ነው ያንተ አይደለም ስትባል ትናደዳለህ። ምክንያቱም ያንተ እንዳልሆነ ስለምታውቅ። እኔ አሁን መጥቼ ይሄ ሰዓት ያንተ አይደለም ስጠኝ፣ የሆነ የኦነግ ሰዓት የምታደርገው ሰዓት አለ። አሮ ነው በጣም በቀደም ራሱ comment እየጻፍኩልህ ነበር። አድርገዋል። Yeah፣ እኔ እኮ ያንተ ነገር ራሱ አይገባኝም። እኔ አገው ነኝ ትላለህ፣ ግን እኔ እንጃ በጣም አጠራጣሪ ነው። ለማንኛውም ቀለል አድርጉት። ፖለቲካ አንተ ስትሉ አታማሩ። አንዳንዴ
አሸወይና እንዲሆን ለዛ እኮ ነው። Relax ሆኑ እባካችሁ፣ ዘና ፈታ በሉ። ወደ ሽንት ቤት መሄድ የምትፈልጉ 2 ደቂቃ ሰጣችኋለሁ። ሙዚቃ ከፈት ማድረገው እኔ ጊዜ ተርፎኝ አይደለም አባቴ። እዚህ መታ አንዳንዷ ትጃጃላለች ሙጀላ። እኔ ሙጀል ጥሩ አይሆንልኝም እና ትንሽ
አትኮሳተሩ፣ አትኮሳተሩ በላቸው፣ አትኮሳተሩ። ፊታችን ተጨማዶ ተጨማዶ እኮ በዚች በ4 አመት ውስጥ ያለ እድሜያችን አረጀን። እግዚአብሔር ፖለቲካን የኮስታራ ፖለቲካ አታድርጉት። እና አሁን የጠየከኝ ቦታ ምን ነበረ? አላውቀውም እኮ ዘንድሮ ዘንድሮ እንደሆነ ምድረ እንትኑን ለመድ ነው።
ወልቃይትና ራያ።
ወልቃይት እነሱ አሁን ሲደባደቡበት ነው እኔ የሰማሁት ራሱ መሬት ምን እንደሆነ። ይቅርታ አድርግልኝና እኔ ያው ተጋሮች የኛ ነው የሚሉት እንትን ነው እኔ የማውቀው። እንግዲህ ግን ይህን ያህል ተስማምቶ ተስማምቶ በተራ በተራ እያረሱበት መጠቀም ይችሉ ነበረ እና ሚሊየን የደሃ ልጅ አለቀበት ለባዶ መሬት። ጎረቤት ነበሩን ድሮ፣ የሚገርማችሁ ነገር፣ እና ጎረቤታችን ከይቅርታ ጋር አባታችን እግዚአብሔርን ነው የምልህ አማራ ናቸውና ሁሌ ማለት ነው መሬት አጥር ሲፈርስ፣ አጥር ክረምት ክረምት አጥር ይፈርስ የለም፣ አጥር ሲያጥሩ ወደኛ እያለፉ ነው የሚያጥሩት። ያው አዲስ መሬት ከመሬቱ የነበረበት ታውቀዋለህ። እና ማዘርን አረ ማዘር እነ እንትና እኮ እነ ወርቁ ይባላል ሰውዬ፣ እነ ጋሽ ወርቁ እኮ ዛሬ አጥር ሲያጥሩ ወደኛ አልፈው ነው ያጠሩ ስንላት እኔ ተውኝ ነገር አልፈልግም ትለናለች ማዘር። ምን ማለት ነው አንቺ ትፈሪያለሽ እንዴ? ያው ልጅ አይናገርም ይባል የለ ስንላት እኔ ነገር አልፈልግም፣ መሬት ሰው ይበላል እንጂ ሰው መሬትን አይበላም ትል ነበረ። Lafni nama nyaata malee namni lafa hin nyaatu ትላለች በኦሮምኛ።
መሬት ሰውን ይበላል፣ ሰው መሬትን አይበላውም። ሁላችንም ስናልቅ እዛ መሬት ውስጥ ነው የምንገባው። እሱ ነው ቁጭ ብሎ የሚታዘበን። ዛሬ የወልቃይትና የምን እያሉ ድንበር ማስጠበቅ እያሉ በቢላ ሰው የሚያርዱ ሰዎች ትንሽ ቢረጋጉ በጣም ጥሩ ነው። ምክንያቱም መሬቱን ሳይጠቀሙበት መሞት አለና። የእንትን ምንድን ነው ስሙ፣ ምንድን ነው የሚባሉት እነዚህ ቄሶች ካባ የሚለብሱት?
ዲያቆን ምንድን ነው? ጳጳስ።
ጳጳስ እንትን ሆነው ነው የሚጳጳሱት ይባላል። ሴት ምናምን አያውቁም ይባላል አይደለ? ልጃገረድ ነው ምናምን ድንግል ያላቸው። ዛሬ በወሎ ውስጥ እንትን ሲገቡ ስትሽኮረመም የነበረችው ማናት? ደሴ።
ደሴ፣ አዎ፣ ደሴ። በጣም ለሳምንታት ያክል ተግደረደረች።
ተሽኮርመማ ነበር እንደ ልጃገረድ። እና TDF በቃ እንደምንም አሽኮርምሞ አሽኮርምሞ እጅ ውስጥ ሲያስገባት ከተማረኩት ምርኮኞች አንዱ የጳጳስ ልጅ ነው አሉ። እና ጳጳሶቹ ልጅ አስወልደው ሚስት አግብተው ነው ካባ ለብሰው ዛሬ አብይ አህመድን
Okay, anyway መልካም ብዙ
እውነት እየመሰላቸው ማለት ነው። በዚህ ጋር እንደዚህ ሆነናል ብሎ ቀድሞ ሲያለቅሱ ሰው በቃ እውነት ይመስለዋል። እውነቱ ይላል። እኔ በጣም ትሳሳታለህ እኮ፣ ውሸት ሲበዛ ወደ እውነት ይለወጣል። በኢትዮጵያ ላይ አየነው ይሄንን። አንተ እውነት እዚህ ጋር ወጥተህ እኩልነትን የምትሰብክ ሰውዬ ከሰው አትቆጠርም። እውነት የምትናገር ሰውዬ ከሰው አትቆጠርም። ውሸታሞቹ ግን በዚህ ጋር ከአንተ ጋር ሰው እየመሰሉ እዛ ጋር ሰውን የሚያሳርዱ ሰዎች እነሱ እውነታሞች ናቸው። ዛሬም ይሰድበዋል። አንተ እውነት ከተናገርክ ወይ ሸኔ ነህ ወይ ኦነግ ነህ። ግን እውነት ትቀጥናለች እንጂ እውነት የያዙ ሰዎች ያሸንፋሉ 100%። ምንም ጥርጥር የለንም በዚህ ላይ። ግን ህዝባችን ለምን ያልቃል ነው? ለምን የድሃ ልጆች ይቆላሉ ነው? ለምን ማሰብ አቃተው? ህዝቡ በአንድነት ቆሞ እናንተ አምባገነኖች ከስልጣን ላይ ውረዱ፣ ህዝባችን ፈጅታችኋል፣ እየበላችሁ ነው ለምን ማለት አቃተው? የኢትዮጵያ ህዝብ ልቀቁ ቦታው ማለት ለምን አቃተው? ልቀቁ በቃ። ይሄ እኮ ነው የሚያስፈልገው። ህዝቡ በአንድነት ቢነሳ ዛስቲ ሰዎቹ ቦታ የላቸውም። ግን ህዝቡ በምናምን ያታልሉታል። ጁንታ ሊበላህ ነው፣ ኦነግ ሊበላህ ነው፣ እንትና ሊበላህ ነው ይልሃል እያሉ ያጃጅለዋል። ይቀበላል ያንን ህዝቡ። እየተራበ እኮ ነው፣ ሳይበላ ሳይጠጣ፣ የሚበላውን አጥቶ፣ ሽንኩርት የሚገዛበትን አጥቶ እየተሰቃየ። ስለዚህ ወንድማችን አሁን ወደ ሰላም እንኳን የሚመጡ አይመስለኝም። እነዚህ እጃቸውና እግራቸው ካልተቆረጠ በስተቀር ወደ ሰላም አይመጡም። አሁንም የሰላም ልመና ላይ ነው። የዓለም መንግስታት ሳይቀሩ፣ እኔና አንተ ብቻ አይደለንም። እባካችሁ እባካችሁ እያሉ ነው። እምቢ ብሎ እየቀጠሉ ነው። ኢሳያስ አፈወርቂ እየሆኑ ነው በአገሪቷ ላይ። ኢሳያስ አፈወርቂ በ30 ዓመት ውስጥ ያረሸነውን ነው ሰው እየረሸኑ ያሉት። ውሸት ነው፣ ውሸት ነው። የሚፈሩም አሉ እኮ ቦቅባቆች ውስጥ ለውስጥ እያወሩ ግን ፊት ለፊት ወጥቶ ለህዝብ ድምጽ መሆን ያቃታቸው አሉ። አይደለም? ውስጥ ግን በ group ምናምን ስታይ ጀግኖች፣ መዓት ጀግኖች ነው የምታየው። ግን በፌስቡክ እና በምናምን አንድ አረፍተ ነገር መስራት አይችሉም፣ መናገርም አይችሉም። ስለዚህ ወንድማችን እግዚአብሔር በዛች አገር ሰላም እንዲመጣ አምባገነኖቹ ለአንድና ለመጨረሻ እጃቸው መቆረጥ አለበት። ህዝቡ እኮ ነገም አብሮ ይኖራል። ያለቀ አልቆ የተፈጀ እንትን ብሎ አብሮ ይኖራል። የት ትሄዳለህ? የት ትሄዳለህ? ምንም የትም አትሄድም እኮ፣ አብረህ ትኖራለህ። ግን አምባገነኖቹ ህዝቡን ሳይበሉት እጃቸውና እግራቸው መቆረጥ አለበት ነው የኔ ሀሳብ። እዚህ ላይ ነው ሁላችንም በአንድ ሀሳብ መደራደር ያለብን። ይሄ ወጥተው አሁን ዛሬም ጁንታ ብሎ ይሰድብሃል፣ ነገም ኦነግ ብሎ ይሰድብሃል። ኦሮሞ ሁሉ ኦነግ ነው፣ ይግባችሁ። ኦነግ ብላችሁ ለምትሳደቡ፣ ሸኔ ብላችሁ፣ ሸኔ ደግሞ እናንተ የሰጣችሁ ስም ነው። እናንተ የሰጣችሁ ስም ነው። አርዳችሁ ስም ለምትሰጡ ሰዎች እነግራችኋለሁ። እኔ የኦሮሞ ልጅ ነኝ። ከኦሮሞ ልጅም ጥርት ያልኩ ኦሮሞ፣ አማራንም የማከብር፣ አማራም የማከብር፣ ነገር ግን የሰውን ዘር የማላጠፋ፣ ለሚሞተው ሰው የሚጨነቅ ሰው ነኝ። አምባገነኖች እናንተ በሰው ደም የምትደሰቱ፣ ለእናንተ ደግሞ እግዚአብሔር ከሰማይ ለእናንተ ቅጣት የሚሰጥበት ቀን ይመጣል። የማይመጣ ነው የሚመስላቸው? አይቀርም። እውነት የፈሰሰው ደም በመሬት ላይ አትቀርም ነው።
ስለዚህ ቢቻል በሰላም ወደ ሰላም እንደው ፈጥኖ ቢመጡ ጥሩ ነው ብዬ አስባለሁ። እኔ አምባገነኖቹ የሚገባቸው ከሆነ በግዳጅ ይገባቸዋል። Already እየተሯሯጡ ነው እኮ፣ አሁን በድብቅ እየተሯሯጡ ነው። ደሴ ከተያዘ በኋላ ወዴት እንደሚንቀሳቀሱ እስኪ እናያቸዋለን። እንግዲህ ወሎ ከተዘጋ እኮ አለቀ ሁሉ ነገሩ አይደለ? እነሱ ግን ዛሬም ለነሱ ሚዲያ አንድ አለ እና ቀንና ማታ የሚያወራ፣ በቃ እኮ ጨርሰናል፣ በቃ እኮ ጁንታው ተመቷል፣ በቃ እኮ አለቀ እኮ ኢትዮጵያ ለዘላለም እንደዚህ ይልሃል። በቃ ይወጣና እነሱ ሚዲያ እነሱ ተከታዮች ጀዝባው የጀዘቡ፣ ጭንቅላታቸው የጀዘበ፣ በሰለጠነ ሀገር እየኖሩ የሰለጠነ አይምሮ የሌላቸው ሰዎች ግን አዎ በቃ እኮ ይለሃል። ለሚሞተው ሰው ደንታ የላቸውም። የነሱ የሚፈልጓት መሬቷን ብቻ ነው፣ ህዝብን አይፈልጉም። ስለዚህ እውነት ያሸንፋል ልልህ ነው ወንድሜ። ስላዳመጥከኝ በጣም አመሰግንሃለሁ። Anyway ብንወያይ ማንም ጠላት የለንም እኛ፣ የፖለቲካ ጠላት እንጂ የህዝብ ጠላት የለም። ማንም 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 የፖለቲካ የጭንቅላት ንፍዝና ያለባቸው ሰዎች ከተኙበት እንዲነቁ ነው እንጂ ሌላ ነገር አማራ፣ ኦሮሞ፣ ምናምን፣ ትግሬ ማንም የማንም ጠላት አይደለም።
በጣም አድርገን እናመሰግናለን። እጅግ አድርጌ በጣም አመሰግናለሁ። Hello hello።
ጥያቄ አለ? ይሰማል።
እጅግ አድርጌ በጣም አመሰግናለሁ። ለጊዜው ለዛሬ በዚህ ቀን ረዥም ሰዓት
Okay፣ አዎ አይቻለሁ። እኔም ብዙ እንደቆየ። Thank you, my brother, thank you።
በጣም አመሰግናለሁ። እጅግ አድርጌ በጣም አመሰግናችኋለሁ። በጣም ረጅም ሰዓት እንደዚህ መስዋዕትነት እያደረግን ወደ እናንተ እንደዚህ ስንወያይ እንደ ቀልድ የምታዩት ልትኖር ትችላላችሁ። አሊያም ደግሞ በሌላ action ውስጥ ለማስገባት የምትንቀሳቀሱ ዜጎች እንዳላችሁም ይሄ የሚደበቅ እውነት መቼም የሚደበቅ አይደለም። ከእውነት የሚርቅ ነገር የለም እና በቀና መንፈስ ሆነን ግን አንድ ፖለቲከኛ ነበሩ። እንዲያውም ከተናገሩት ነገር የቀድሞ የህወሀት ከፍተኛ አመራር ጦርነት የሚቀሰቀሱት በቃላቶች ይጀምራሉ። ቃላቶቹ እየጠጠሩ እየጓጎሉ ይመጡና በዛ ቃላቶች በሚዲያ ያለው ጦርነት ጥይት ጨምርበት የምትል አማርኛ ሲጠቀሙ እንደነበሩ ይታወቃል። እና አሁን ይሄ ሁሉ ግልጽ ወጥቷል ብዬ አምናለሁ። በጣም በሚያሳዝንና እጅግ በጣም የህዝቦች እልቂት ያየንበት ዘመን በጣም የሚገርም ነገር ነው። ይሄ በዓለም አቀፍ ታይቶ አይታወቅም። ወንድማችን የመጀመሪያው ገብቶ የነበረው እንዲያውም ግልጽ ነው የተናገረው፣ እውነት ነው የመሰለው እሱ የሚያስበው ውስጥ ያመነበት። መጸየፍ መሳደብ ግን የለብንም። መሞገት መቻል ግን አለብን ጎበዝ፣ መሞገት መቻል አለብን። ጊዜ ፈጃል አይፈጅም ይሄ ሌላ ጉዳይ ነው እና በዚህ ብንስተካከል መልካም የሚል አቋም አለኝ። ከዚህ በተረፈ መልካም መልካማችሁን እየተመኘሁላችሁ በቀጣይ ፕሮግራም እስከምንገናኝ ድረስ እንግዲህ ካልዬ ካልጃ በዚሁ ዘመነ ላስገባው ነበር። አደ ነው ችግር አለበት መሰለኝ ፌስቡክ፣ ከፌስቡክ ተጣልተሃል መሰለኝ፣ አሊያም ደግሞ company ው ጠምዶ ይዘዋል መሰለኝ፣ ልትገባ አልቻልክም። Okay, anyway መልካም መልካማችሁን እየተመኘሁላችሁ መልካም ቀን እንዲሆንላችሁ በዚህ አጋጣሚ እመኛለሁ። ለመሸላችሁ ደግሞ መልካም ምሽት እንዲሆንላችሁ እመኝላችኋለሁ። ሰላማችሁ ብዝት ይበል።